ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። የአዲስ መረጃ እንግዲህ ዓለምን በአንድ ላይ ያስለቀሰ ክስተት ሆኗል። ይህም ወደ አሜሪካ ቴክሳስ ግዛት ይወስደናል። በአሜሪካ ቴክሳስ ግዛት የጎርፍ አደጋ ተከስቷል። በጣም በርካቶች በዘግናኝ ሁኔታ ሞተዋል። የጠፉም ሰዎች አሉ። እንግዲህ በቴክሳስ እንደሚታወቀው በጣም ከፍተኛ ቁጥር ያላቸው ኢትዮጵያውያን community፣ ሀበሻ community እንዳለ ይታወቃል። እንግዲህ እስካሁን ድረስ ኢትዮጵያውያኖች አሉበት እዚህ አደጋ ውስጥ የሚለው ነገር እርግጠኛ ባልሆንም ግን ደግሞ በቴክሳስ በጣም በርካታ የሆኑ የእኛ ልጆች እንደሚኖሩ ይታወቃል። እንግዲህ ይሄ በጣም አሳዛኝ መረጃ ምን ይመስላል የሚለውን ልንነግራችሁ ነው የተገናኘነው። ሌላው በጃፓን ወደ 1000 በላይ የሚሆኑ የመሬት መንቀጥቀጦች ተከስተዋል። ካስታውሳችሁ ከ2 ከ3 ቀን በፊት ወደ 500 በላይ የሚሆኑ የመሬት መንቀጥቀጦች ይከሰታሉ ብላ ተንብያለች ብለው የባባ ቫንጋን ትንበያ እነ ኢንዲያን ታይምስ እና ሌሎች ግዙፍ የዓለማችን ሚዲያዎች ይህንን መረጃ አውጥተውት ነበር። አሁን ያ የመሬት መንቀጥቀጥ ተከስቷል። ይሄ ደግሞ በጣም አግራሞትን ያጫረ ክስተት ሆኖ ተገኝቷል። ግን ሁልጊዜ እንደምንላችሁ እቅዶች ሊሆኑ ይችላሉ፣ እነዚህ ትንቢት የሚባሉ ነገሮች ማለት ነው። እቅድ ሊሆን ይችላል ወይም ደግሞ ከመንፈስ ቅዱስም ያልሆነ ሊሆን ስለሚችል ትንቢቶችን ሁሉ መመርመር እንዳለብን ተገቢ ነው። እንደ መረጃ ግን ብናየው መልካም ነው ብለን ወደ እናንተ አምጥተነዋል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ቴክሳስ እንግዲህ እንደሚታወቀው በአሜሪካ ደቡባዊ ክፍል የምትገኝ፣ በሰፊ መሬቷ፣ በተለያዩ ባህሎች፣ በተፈጥሮ ውበቷ የምትታወቅ ግዛት ናት። ቴክሳስ በጣም በርካቶችም ለመኖር ተመራጭ ያደርጓታል። ይህችን ከተማ ከሂውስተን እና ዳላስ እንደዚህ ያሉ ዘመናዊ ከተሞች እስከ በረሃማ የተራራ መልክዓ ምድሮች፣ የባህር ዳርቻዎች ድረስ ቴክሳስ ለጎብኚዎችም ሆነ ለነዋሪዎች የተለያዩ ተሞክሮዎችን የምትሰጥ እና በጣም ተወዳጅ የሆነች ከተማ ናት። የግዛቷ ዋና ከተማ ኦስቲን በሙዚቃ፣ በቴክኖሎጂና እንዲሁም ተግባቢ በሆኑ ማህበረሰቦች የምትታወቅ ናት። ይቺ ግዛት የሳን አንቶኒዮ የዓለም ታሪካዊ ቦታና የጓዳሉፔ ወንዝ ዳርቻዎች ደግሞ የቴክሳስን ታሪካዊና ተፈጥሯዊ ውበትን የሚያንጸባርቁ ናቸውና የቴክሳስ እንግዲህ ተፈጥሮ በጣም እጅግ ልዩ ማራኪ ነው። በቢግ ቤንድ ብሔራዊ ፓርክ ያሉ ግዙፍ የተራራ ጫፎች፣ የፓድሬ ደሴት መልክዓ ምድርና የተለያዩ የዱር እንስሳት መኖሪያ የግዛቷን ተፈጥሮ ልዩነት የሚያጎሉ ነበሩ። በተለይ ደግሞ በፀሐይ ወቅት የቴክሳስ ሜዳዎች በ blue bonnet አበቦች ተሸፍነው ቀለማቸው እጅግ በጣም ማራኪ ነው። የቴክሳስ ሰዎች ደግሞ እጅግ በጣም ተግባቢ እንደሆኑ፣ በባህላቸው በጽናታቸው የሚታወቁ ስለሆኑ ይህንን እንግዲህ አንድ ላይ የያዘች ግዛት ናት እና ይህች ግዛት በጣም ልዩ ናት ከአሜሪካ ግዛቶች፣ በተለይ ደግሞ ሰዎች ይመርጧታል። እና አሁን ግን የጎርፍ አደጋና የሆነ ዘግናኝ የሆነ ክስተት ነው የገጠማት። ህጻናትና አዛውንቶችም ሴቶችም አልቀዋል በዚህ ማለት ነው። ማለት ያው ማምለጥ የሚቻል ነገር አይደለም። በእርግጥ ሌሎችም ጠንካራ የሚባሉ ሰዎችም ይህን ነገር መጋፈጥ አይችሉም። ከሰው ልጅ አቅም በላይም ነው የሆነው ማለት ነው። የትኛውም ቴክኖሎጂ ሊያቆመው አልቻለም። ይህንን ዘግናኝ የሆነ መቅሰፍት ልንለው እንችላለን። በተለይ ደግሞ በ July 4 2025 ቴክሳስ ግዛት መጀመሪያ ላይ በከባድ የጎርፍ አደጋ ተመታች። በከር ካውንቲና በአካባቢው በሚገኙ አካባቢዎች በተለይ ደግሞ በጓዳሉፒ ወንዝ ዳርቻ ከ10 እስከ 15 ኢንች የሆነ ከባድ ዝናብ በጥቂት ሰዓታት ውስጥ ነው የጣለው። ይህም የወንዙን ደረጃ በ90 ደቂቃዎች ውስጥ ከ20 እስከ 26 ጫማ እንዲጨምር አድርጎታል ማለት ነው። ይህ አደጋ በተለይ ደግሞ በከር ካውንቲ ውስጥ የሚገኘውን የካምፕ ሚስቲክ የሴቶች ክርስቲያን የበጋ ካምፕ በከፍተኛ ሁኔታ ነው የመታው። በዚህም በርካታ ልጆችና አማካሪዎች እንደሞቱ ነው እየተነገረ ያለው። ቪዲዮ ላይ እንደምትመለከቱትም እጅግ በጣም ዘግናኝ የሆነ መቅሰፍት ነው እንግዲህ እነዚህን ሰዎች የገጠማቸው። እንደ ዘገባው ከሆነ እስከዚህ ሰዓት ድረስ የጎርፉ አደጋ ቢያንስ ከ80 በላይ ሰዎችን ሕይወት እንደቀጠፈ ተነግሯል። ከነዚህ ውስጥ ወደ 68 በከር ካውንቲ፣ ከነዚህ ውስጥ 28 ልጆች ህጻናቶች ናቸው ማለት ነው በበከር ካውንቲ የተገኙት 68ቱ። በተጨማሪ ቢያንስ 41 ሰዎች አሁንም የት እንደገቡ አልታወቀም። ከነዚህ ውስጥ 11 ልጃገረዶችና አንድ አማካሪ ካምፕ ሚስቲክ ውስጥ የተገኙ ሆነዋል። በሌሎች ካውንቲ ማለትም በትራቪስ ካውንቲ አምስት ሞት፣ በከበርቲ ካውንቲ ሶስት ሞት እና በዊሊያምሰን እና ቶም ግሪን ካውንቲዎች እያንዳንዳቸው አንዳንድ ሞት አስመዝግበዋል። እንግዲህ ሌሎችም ሞቶች እንደሚኖሩና በጣም ቁጥሩ እንደሚያሻቅብ ነው እየተነገረ ያለው። አሁን ለጊዜው ግን ይህን መረጃ ባጠናቀርንበት ሰዓት ያለው የቁጥሩ አሃዝ ይህን ይመስላል ማለት ነው። እና ከሞቱት መካከል የካምፕ ሚስቲክ ተሳታፊዎች እንደ ብሌር እና ብሩክ ሃርበር 13 እና 11 ዓመት የሆናቸው ልጆች፣ ሌላው ረኒ ስማጅስትርላ የ9 ዓመት ልጅ እና ሌሎችም በርካታ ህጻናቶች ናቸው። እንግዲህ የዚህ አደጋ ሰለባ የሆኑት። እንደ ጁሊያን ራያን ያሉ ግለሰቦች ደግሞ ቤተሰቦቻቸውን ለማዳን ሲሞክሩ በጀግንነት የሞቱ መስዋዕት የሆኑ ሰዎች አሉ ማለት ነው። ከነዚህ መካከልም አንዱ ጁሊያን ራያን የሚባል ሰው ነው። የጎርፍ አደጋው እንግዲህ በቴክሳስ ሂል ካንትሪ እና በተለይ ደግሞ በከር ካውንቲ ከፍተኛ ውድመትን ያስከተለው ቤቶች፣ ንግድ ቤቶች፣ ትምህርት ቤቶች፣ መንገዶች፣ ድልድዮች በሙሉ ይሄ የውሃ ስርዓቶችን ጨምሮ ተደምስሰዋል ማለት ነው። እንግዲህ ይሄ ከፍተኛ የሆነ ዝናብ ስለጣለ ወንዞች ገንፍለዋል። ሰሞኑን እንግዲህ ቀደም ባሉ መረጃዎቻችንም ከፍተኛ የሆነ የወንዝ መገንፈል፣ የወንዝ መሙላት እየገጠመ ነው። በቻይና አይታችኋል እንዴት ሰቅጣጭ የሆነ ታሪክ የማይረሳው ጥቁር ጠባሳ እንደጣለባቸው እስካሁንም ድረስ ያ ክስተት አሁንም ቻይና ድረገጾች ላይም ብትገቡ ታዩታላችሁ። እጅግ በጣም ሰቅጣጭ ነው የቻይና ውድመት። ከሱ በመቀጠል ደግሞ እንግዲህ አሁን አሜሪካን ጀምሯታል። ወንዞች በጣም ሞልተው እየገነፈሉ ነው። ይህም ያው ከ climate change ጋር የተያያዘ ነው እያሉ ነው የዘርፉ ልሂቃን። እንግዲህ በካምፕ ሚስቲክ ውስጥ ያሉ cabin ኦች መስኮቶቻቸው ተሰብረው ግድግዳዎቻቸው ፈራርሰው ጭቃ ሆኗል። ያችን የመሰለች ውብ ከተማ ለማመን በሚቸግር መልኩ ነው የፈራረሰችው። እንግዲህ ይሄ በአይን ጥቅሻ ልንለው እንችላለን። ዘመናትን ያስቆጠረ ስልጣኔ ውበት በአንድ ጀንበር ባልሞላ ሰዓት ውስጥ እንዴት ዓለማችን ከንቱ እንደሆነች ያሳየን ክስተት ሆኗል ማለት ነው። ይሄ ንብረትን ብቻ ሳይሆን የሰው ሞት በጣም ነው ልብ የሚሰብረው። የአደጋው መጠንም ከ2017 የሀሪኬን ሃርቪ ጋር ተነጻጽሯል። ይሄ ከፍተኛ አደጋ ነው። ይሄም እሱኑ አስታውሶናል ተብሏል። ይሄ ከ300 ሺህ በላይ መዋቅሮችን አበላሽቶ 125 ቢሊዮን ዶላር ጉዳት አድርሷል ማለት ነው። የጎርፍ አደጋው በተለይ ደግሞ በ Flash Flood Alley ተብሎ በሚጠራው የቴክሳስ ሂል ካንትሪ አካባቢ በጣም ከባድ ነበረ። ቪዲዮዎች ላይም እንደሚታየው በርካታ የዜና አውታሮችም ይህንን በጣም አስደንጋጭ ክስተት ሲሉ እየዘገቡት ነው። የአካባቢው ተፈጥሮ በተለይ ደግሞ ቀጭን የአፈር ሽፋን ያላቸው የሚባሉ ኮረብታዎች የዝናብ ውሃ ይሄ የውሃ መተንፈሻ ተብሎ የተሰራው ወደ መሬት ሰርጎ እንዲገባ አድርጎታል። ከዛ በኋላ የጓዳሉፕ ወንዝ በፍጥነት ጨመረ። ብዙዎች ለመዘጋጀት ጊዜ እንዳያገኙ ነው ያደረገው ማለት ነው። የብሔራዊ የአየር ሁኔታ አገልግሎት NWS በ July 3 እና 4 በተለይ ተከታታይ ማስጠንቀቂያዎችን ቢያወጣም የማስጠንቀቂያው ፍጥነትና የአካባቢው ባለስልጣናት ቅንጅት እጥረት በርካታ ሰዎች በተለይ ደግሞ በሌሊት ሰዓት አደጋው እንዳይዘጋጁ አድርጓቸዋል ማለት ነው። ለዚህም ነው በጣም ዘግናኝ የሆነ እልቂት የተከሰተው ማለት ነው። የቴክሳስ ብሔራዊ ጋርድ፣ የአሜሪካ ባህር ዳር ጠባቂ፣ የአካባቢ አደጋ ሰራተኞች በሄሊኮፕተሮች፣ ጀልባዎች፣ ድሮኖች እና ከፍተኛ የሆነ የውሃ ተሽከርካሪዎችን በመጠቀም ከ850 በላይ ሰዎችን እንዳዳኑ እየተነገረ ነው። በርካታ የጀግንነት ታሪኮች ተመዝግበዋል። በዚህ መቅሰፍት ሰዓት ራሳቸውን መስዋዕት ያደረጉ በርካቶች አሉ። ለምሳሌ አንዲት የ22 ዓመት ሴት በዛፍ ላይ ተንጠልጥላ ሌሊቱን ሙሉ ከቆየች በኋላ ተገኝታ አድነዋታል ማለት ነው። እንዲሁም አንዲት እናት የ19 ዓመት ወንድ ልጇን እርስ በርስ ዛፍ ላይ ተጠጋግተው ተቃቅፈው ሊተርፉ ችለዋል። ይሄ በጣም ልብ የሚነካ ክስተት ነበረ። በካምፕ ሚስቲክ ውስጥ አማካሪዎች በሌሊት ተሳታፊዎች ወደ ከፍተኛ ቦታዎችን በማዛወር በመስኮቶች በኩል ልጆችን ሲያወጡ ታይተዋል። በዚህም እንግዲህ ብዙዎችን አድነዋል። የቴክሳስ ገዢ ግሬግ አቦት እና ፕሬዚዳንት ዶናልድ ትራምፕ የአስቸኳይ ጊዜና የፌዴራል አደጋ መግለጫዎችን በመፈረምም ለማዳን ለመልሶ ግንባታ ጥረቶችን እንዲሁም ሌሎች ግብአቶችንም ሲያሰባስቡ ነበረ ማለት ነው። የቴክሳስ እንግዲህ አደጋው ጎን ለጎንም የቴክሳስ ማህበረሰብን ይሄ አደጋ ቢፈታተንም የግዛቷ ተፈጥሯዊ ውበትና እንዲሁም ደግሞ የሰው ጽናት አሁንም በህይወት እንዳለ ነው የምናስበው ሲሉ ተናግረዋል። እና በጣም በተለይ ደግሞ ማህበረሰቡ ከዚህ ቀደምም የነበራቸው ከፍተኛ የሆነ ትስስርና ጥሩ የሆነ ገጽታ የነበራት ናት ይቺ ከተማ ማለት ነው። እና ይሄ ማህበረሰብ እንግዲህ አሁንም በዚህ በመከራ ጊዜም ሲደጋገፉ ታይቷል። አንዱ ለአንዱ እስከ ህይወት ድረስ መስዋዕትነት ሲሰጥ የታየበት ክስተት ነው ማለት ነው። ውድ ቤተሰቦቻችን፣ በጣም ነው ግን እያስፈራን ያለው ይሄ የ climate change ማለት ነው። እንግዲህ ያደጉት ሀገራት በጣም አድገዋል፣ በቴክኖሎጂም በኢኮኖሚም የፈረጠሙ ናቸው የምንላቸው ሀገራት ናቸው እንደዚህ አይነት ክስተት እየገጠማቸው ያለው። እና እንግዲህ የዘርፉ ልሂቃንም እንደሚሉት በቀጣይ ደግሞ ዓለማችንን ሊሰለቅጥ ይችላል ይሄ የተፈጥሮ አብዮት፣ ማለት ተፈጥሮ እምቢ ብሏል ለሰው ልጅ የሚሉ ብዙ መረጃዎች እየወጡ ነው። እንግዲህ ከመንፈሳዊ አንጻርም ብዙ መረጃዎች እየወጡ ነው። ምናልባትም እምቢተኛነታችን ኃጢአታችን ነው ለዚህ ያበቃን፣ የዘራነውን ነው እያጨድን ያለ ነው እያሉ ነው በርካቶች። መንፈሳዊ አባቶችም ወደ እግዚአብሔር ተመለሱ በንስሐ እያሉ ነው ማለት ነው። ውድ ቤተሰቦቻችን፣ በዚህ መረጃ ላይ ያላችሁን ሀሳብ አስተያየት ብትሰጡን ደስ ይለናል። ወደ ጃፓን የመሬት መንቀጥቀጥ ክስተት ስንገባ፣ የጃፓን የመሬት መንቀጥቀጥ ክስተት እንግዲህ ባባ ቫንጋ የምትባለዋ ሴትዮ ከ500 በላይ የመሬት መንቀጥቀጦችን ጃፓን እንደምታስተናግድ በ2025 ተናግራ ነበረ። በዚህ በተለይ ደግሞ በአሁኑ ጊዜ ነው የተጠቀሰው፣ ወራቱም ማለት ነው። በፈረንጆች 2025 አጋማሽ ላይ ነው ዓለም የበለጠ በድቅድቅ ጨለማ ትዋጣለች። በተለይ ደግሞ ጃፓን የመሬት መንቀጥቀጦች እንደሚመቷት ተናግራ ነበረ። በተለይ ደግሞ በቶካራ ደሴቶችና በካጎሺማ አካባቢ በርካታ የመሬት መንቀጥቀጥ መከሰታቸው አሁን የእሷን ትንቢት እውን ነው እንዲሉ አድርጓቸዋል ማለት ነው። እንግዲህ ከሰኔ 21 ጀምሮ ነው በቶካራ ደሴቶች አካባቢ ከ1000 በላይ መሬት መንቀጥቀጥ መከሰታቸው የተመዘገበውና ከነዚህ መካከል አሁን በሐምሌ 3 እና ከዛም በኋላ ደግሞ ሐምሌ 4ም የተከሰተው 5.6 magnitude እና በአክሱሲጂማ ደሴት ላይ ደግሞ ሐምሌ 6 የተከሰቱ የላይኛው 5 ደረጃ የጃፓን የመሬት መንቀጥቀጥ መለኪያ ሆኖ ተመዝግቧል። የጃፓን መንግስት ደግሞ በተለይ በደቡብ ምዕራብ የባህር ክፍል ላይ ተጨማሪ ኃይለኛ የመሬት መንቀጥቀጦች ሊከሰቱ እንደሚችሉና ከፍተኛ ጉዳት ሊያመጣም እንደሚችል ካሁኑ እያስጠነቀቁ ለማህበረሰቡ ማንቂያ ነገሮችን እየሰሩ ነው ማለት ነው። ነገር ግን ህዝቡ በማህበራዊ ሚዲያ ላይ ስለ ከፍተኛ አደጋ የሚናፈሱ ያልተረጋገጡ ነገሮች ሊሆኑ ይችላሉ እያለ ደግሞ ህዝቡም እየተዘናጋ ነው። የጃፓን መተንበያ ኤጀንሲ እንደገለጸውም እነዚህ ትንበያዎች ሳይንሳዊ መሰረት ያላቸው ናቸው። ምክንያቱም ቀደም ብለውም ከባባ ቫንጋ ትንበያ ጋር አንድ ላይ አድርገው እርግጥ ነው ጃፓን የመሬት መንቀጥቀጥ የሚያጠቃት ሀገር ናት፣ በጣም የከበደም ባይሆን ሊከሰት ይችላል ብለው ነበረ ማለት ነው። እስካሁን የመሬት መንቀጥቀጥ ምክንያት ከፍተኛ ውድመት ወይ ደግሞ ሞት እንደተከሰተ የሚያረጋግጥ መረጃ አላገኘውም። እውነት ለመናገር ይሄ በጃፓን የተከሰተው የመሬት መንቀጥቀጥ ማለት ነው። እና ምንድነው የተባለ ያለው? ቀድመው መንግስታቸው ስላነቃቸው ቀድመው እዛ በተለይ በደሴቲቱ ላይ ያሉ ነዋሪዎች በፈቃዳቸው ቦታውን ለቀው ወጥተዋል። ስለዚህ አደጋው በጣም የቀነሰ ነው፣ የሰው ልጅ ህይወትን አላጠፋም እየተባለ ነው። ይሄ ከጥንቃቄያቸው የመነጨ እርምጃ ሊሆን ይችላል፣ ምክንያቱም ቀድሞ ስለተነገራቸው ማለት ነው። እንደ ሲኤንኤን፣ ጃፓን ኒውስ፣ ኒውዮርክ ታይምስ ያሉ ምንጮች ይህንን የመሬት መንቀጥቀጥ ቢዘግቡም ጉዳት ወይ ደግሞ የሞት መረጃ አላጋሩም ማለት ነው። እስካሁን እንግዲህ እስከዚህ ሰዓት ድረስ ማለት ነው። እና ሌላም ከባባ ቫንጋ ጋር የተያዘች ሴትዮ የራሷ የዛው ሀገር ዜጋ የሆነች The Future I Saw የተሰኘ ማንጋ የምትባል ሴት፣ እንግዲህ ጠንቋዮች በጣም በየሀገሩ እየበዙ ነው። በሐምሌ ውስጥ ከፍተኛ የመሬት መንቀጥቀጥ እንደሚከሰት ተንብየው እንደነበረ የዛ ሀገር ተንባዮችም እየተነገረ ነውና ይህ ትንበያም በማህበራዊ ሚዲያ በከፍተኛ ሁኔታ ተሰራጭቶ ነበረና አንዳንዶች ፍርሃትን ለመፍጠር ነው ብለው ተናግረዋል። ግን የሆነ ሆኖ ሐምሌ ላይ የመሬት መንቀጥቀጥ ይከሰታል ብለዋል። ያው ተከስተዋል። የተሳካላቸው ይመስላል። እንደዚህ አይነት ነገሮችን እኛ በተለይ ደግሞ ቤተክርስቲያናችን እንድንመረምር፣ ትንቢቶች ሁሉ ከእግዚአብሔር እንዳልሆኑ መጽሐፍ ቅዱሳችን ይነግረናል። ከላይ እንዳልኳችሁም ያው እቅድ ሊሆን ይችላል። እነሱ ወደፊት የሚሆን ነገር ሰዎችን brainwash ለማድረግ፣ ፍርሃት ለመልቀቅ ወይም ደግሞ የእነሱን እቅድ ለማካሄድ በብዙ መንገድ ይጠቀሙታል ይህንን ትንቢተኛ ነን የሚሉ ማለት ነው። እነ ባባ ቫንጋን ኖስትራዳመስን ጨምሮ 100% ልናምናቸው የምንችላቸው ሰዎች አይደሉም። ግን ደግሞ ባሉት ጊዜ እንዴት ሆነ የሚለው ነገር በጣም አስገራሚና አነጋጋሪ ሆኗል አለማችን ላይ። አንዳንዶች እንደውም የተጋነነ መሰረተ ቢስ የሆነ ነው ብለው ሲወርፉት የነበሩ ሁሉ አሁን ወጥተው ይህንን አስገራሚ ነገር እየመሰከሩ ነው ማለት ነው። እኛ አልመሰለንም፣ ማስፈራሪያ ነበር የመሰለን፣ ግን ደግሞ በተባለው ወርና አመት ተከስቷል ብለው ሲናገሩ ነበረ ማለት ነው። እና እንግዲህ የጃፓን መንግስትና ሳይንቲስቶችም እነዚህን ትንበያዎች ያልተረጋገጡና ፍርሃት የሚያስነሱ ሲሉ ተችተዋቸው ነበረ። በተጨማሪም ደግሞ የናካይ trough ከፍተኛ የመሬት መንቀጥቀጥ ሊከሰት የሚችልበት 80% እድል እንዳለ ቢገልጽም ይሄ በተወሰነ ቀን ወይ ደግሞ ወር ላይ የተመሰረተ ትንበያ አይደለም ሲል አጣጥሎታል ማለት ነው። እንዳልኳችሁ እስካሁን በተገኘው መረጃ መሰረት በቶካራ ደሴቶችና በካጎሺማ አካባቢ የተከሰቱ የመሬት መንቀጥቀጦች በአብዛኛው መጠነኛ ነበሩ። ከፍተኛ የንብረት ውድመትን አልፈጠሩም። ለምሳሌ በአክሱጂኬማ ደሴት ላይ የተከሰቱ የመሬት መንቀጥቀጦች ነዋሪዎችን ቀደም ብለው ተፈናቅለው ስለሄዱ የንብረትም ውድመት መረጃ እንግዲህ እስካሁን ድረስ አልተመዘገበም ማለት ነው። እንደ አጠቃላይ ግን 2025 ዓለማችን ከፍተኛ የሆነ የተፈጥሮ ቀውስ ያስተናገደችበት አመት ነው ልንለው እንችላለን። እንግዲህ ገና አሁን ሐምሌ ነው በእኛ፣ በእነሱም ገና ነው አመቱ ለማለቅ ማለት ነው እና ይጠበቃሉ። በነገራችን ላይ ከዚህ በኋላ ሳይንቲስቶቹ እንዳሉትም ምናልባትም ያደጉት ሀገራትም እዚህ ነገር ላይ ቢሰሩም ግን ከሰው ልጅ አቅም በላይ ሆኗል። ምናልባትም የአየር ንብረት ለውጥ እንዳይከሰት የሚደረጉ እንቅስቃሴዎች ዘግይተዋል ነው እየተባለ ያለው። ከዚህ በኋላ ታዲያ ይሄ የመሬት መንቀጥቀጥ እንግዲህ ምድራችንን ሊሰለቅጥ ይችላል። የመሬት መንቀጥቀጡ ብቻ ሳይሆን እነዚህ አደገኛ የሆኑ ጎርፎች፣ በረዶ መቅለጦች፣ የወንዝ መሙላት እና ይሄ ሰደድ እሳቶች፣ ግማሹ ጋር ሙቀት፣ ግማሹ ጋር ደግሞ ቅዝቃዜ፣ ጎርፍ፣ ዝናብ፣ ገዳይ የሆኑ አውሎ ነፋሶች ምድርን እያስጨነቋት ነው ያሉት ማለት ነው። አሁን ላይ ማንም እጅ ላይ ያለ መፍትሄ አይደለም። መፍትሄው ያለው እግዚአብሔር እጅ ላይ ብቻ ነው። ምክንያቱም ከሰው ልጅ አቅም በላይ ነው። በቴክኖሎጂም በኢኮኖሚም ፈርጥመዋል የሚባሉ ሀገሮች ናቸው እንደዚህ አፈር ከድሜ እየበሉ ያሉት፣ የዘመናት ስልጣኔያቸውን ወደ ድንጋይ ዘመን እየቀየረባቸው ያለው ማለት ነው። ስለዚህ አንድና አንድ አማራጭ የሚሆነው በግዚዮታ በንስሐ ወደ እግዚአብሔር መመለስ ነው፣ እኔ በግሌ የሚመስለኝ ማለት ነው። ውድ ቤተሰቦቻችን የሞቱትን ሁሉ ነፍስ ይማርልን፣ ያዘኑትን ሁሉ እግዚአብሔር አምላክ አጽናኝ መልአክ ይላክላቸው። ሰላም ለሀገራችን፣ ሰላም ለምድራችን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።